ወሎ ወረኢሉ ከተማ በተደረገ የከተማ ኦፕሬሽን የከተማዋ ከንቲባ በፋኖ ቁጥጥር ስር መዋሉ ተሰምቷል። ጎንደር መተማ ወረዳ ያገዛዙ የጦር ጄኔራሎች በእገታ ወንጀሎች እየተሳተፉ መሆኑ ተገለጸ። ጎጃም በተለያዩ አካባቢዎች በተሽከርካሪዎች ላይ የሚፈጸመው ዘረፋና የተጓዦች እንግልት ተባብሶ መቀጠሉ ተገልጿል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ጥር 21 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ምዕራብ ወሎ ወረኢሉ ከተማ በተደረገ የከተማ ኦፕሬሽን የከተማው ከንቲባ በፋኖ ቁጥጥር ስር መዋሉ ተሰምቷል። የከተማዋ ከንቲባ እርገጤ ኪዳኔ የተባለ ግለሰብ በተለያዩ የሕዝብ መድረኮች ላይ ፋኖን አዳክመነዋል፣ ፋኖ አልቋል እያለ ሲናገር የነበረ ሆዳደር እንደነበር የተገለጸ ሲሆን ፋኖቹ ባደረጉት ስልታዊ ኦፕሬሽን ምርኮኛ ተደርጓል ተብሏል። ግለሰቡ ፋኖን ከህዝብ ጋር ለመነጠል በተለያዩ አካባቢዎች በመንቀሳቀስ በርካታ ስራዎችን ሲሰራ እንደነበርም ተነግሯል። ይህ የስርዓቱ አገልጋይ ካድሬ በማህበረሰቡ ላይ በርካታ ግፎችን ሲፈጽምና ሲያስፈጽም የቆየ እንዲሁም አዲስ የሚሊሻ ምልመላ ላይ ከፍተኛ ስራዎችን ሲሰራ የቆየ መሆኑ ተጠቁሟል። በተመሳሳይ ወሎ ለገሂዳ ወረዳ በተደረገ የደፈጣ ውጊያ በርካታ ያገዛዙ ወታደሮች ሙትና ቁስለኛ ተደርገዋል። በርካታ ኃይሉን ይዞ በከባድ መሳሪያዎች ታጅቦ የተንቀሳቀሰው የጠላት ኃይል በተደረገበት የደፈጣ ጥቃት አይቀጡ ቅጣት ተቀጥቶ አስከሬኑንና ቁስለኛውን ይዞ ተመልሷል። ጎንደር መተማ ወረዳ ያገዛዙ የጦር ጄኔራሎች በእገታ ወንጀሎች ላይ እየተሳተፉ መሆኑ ተገለጸ። መተማ ወረዳ ገንዳ ውሃ ከተማ መቀመጫቸውን ያደረጉ ያገዛዙ የጦር ጄኔራሎች በንጹሐኖች የእገታ ወንጀል ላይ በመሳተፍ ከፍተኛ ዘረፋዎችን እያካሄዱ እንደሚገኙ ታውቋል። ጄኔራሎቹ አጋች ወታደሮችን በማደራጀት የሚታገቱ ባለሀብቶችን ስም ዝርዝር በመስጠት ባለሀብቶችን እያሳገቱ ንጹሐኖቹን ወንጀለኛ ናችሁ ከምትረሸኑ ገንዘብ አምጡ በሚል ከፍተኛ ዘረፋዎችን እያካሄዱ እንደሚገኙ ተረጋግጧል። በመሆኑም ከአንድ ቀን በፊት ከገንዳ ውሃ ከተማና ከሌሎች አካባቢዎች የታገቱ 8 ንጹሐኖችን ለእያንዳንዳቸው ከ600 ሺህ ብር እስከ 1 ሚሊዮን ብር መጠየቃቸው ታውቋል። ጎጃም በተለያዩ አካባቢዎች በተሽከርካሪዎች ላይ የሚፈጸም ዘረፋና የተጓዦች እንግልት ተባብሶ መቀጠሉ ተገልጿል። በተለይም ከደብረ ማርቆስ ባህር ዳር እና ከደብረ ማርቆስ ደጀን በሚወስዱ መንገዶች ከፍተኛ ዘረፋዎች እየተካሄዱ እንደሚገኙ የችግሩ ሰለባዎች ለሚዲያችን ተናግረዋል። በፋኖ ስም የተደራጁ ዘራፊ ቡድኖች የጭነትና የሕዝብ ማመላለሻ ተሽከርካሪዎችን በማስቆም አሽከርካሪዎችን በማስፈራራት ከፍተኛ ዝርፊያዎችን እየፈጸሙ እንደሚገኙ ተናግረዋል። በዚህም የጭነት መኪና እንዳለው የገለጸው አንድ ተጎጂ የቀጠርኩት ሹፌር መንገድ ላይ በሚደርስበት እንግልትና ዘረፋ በመማረር መኪናውን አስረክቦኝ ቤት መቀመጥን መርጧል ብሏል። አክሎም ይህንን የሚያደርጉት ደግሞ በአካባቢያችን ተወልደው ያደጉ የማህበረሰቡ እንግልት የማያስጨንቃቸው አረመኔዎች ከአብይ አህመድ ወታደሮች የማይሻሉ በፋኖ ስም የተደራጁ ኃይሎች ናቸው ሲል ገልጿል። ወረራ የፈጸመው የብርሃኑ ጁላ ጦር በህዝብ ላይ የከፈተው ጦርነት ተባብሶ የቀጠለ ሲሆን ፋኖ እያደረገው ባለው የአጸፋ መልስ በሁሉም አካባቢዎች ውጊያዎች ተጠናክረው ቀጥለዋል። ራሱን መከላከያ ሰራዊት ብሎ የሚጠራው የገዳይ ስብስብ በክልሉ በተቆጣጠራቸው ቀጠናዎች ሁሉ ፋኖን አጠቃለሁ በሚል ሰበብ በሚያደርገው እንቅስቃሴ በአማራ ህዝብ ላይ የጅምላ ግድያዎችን እየፈጸመ ይገኛል። ሰራዊቱ በተለይም በፋኖ የተያዙ ቀጠናዎችን መልሶ ለመያዝ በሚል ከፍተኛ ጥረት እያደረገ የሚገኝ ቢሆንም በፋኖ ኃይሎች በሚደረግ የማጥቃት ዘመቻ ወረራ የፈጸመው የአብይ አህመድ ወንበር አስጠባቂ ወታደር ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ ይገኛል። የፋኖ ኃይሎች ከሽምቅ እስከ መደበኛ ውጊያዎች በማድረግ ውጊያውን በበላይነት እየመሩ የሚገኙ ሲሆን የጠላት ብልጽግና ወታደር በህዝብ ላይ የሚያደርሰውን መጠነ ሰፊ ጥቃት አጠናክሮ ቀጥሎበታል። ይህ በእንዲህ እንዳለ በአገዛዙ ተስፋ የቆረጠው የብርሃኑ ጁላ ጦር ከተለያዩ የስምሪት ቀጠናዎች በመውጣት የፋኖ ኃይልን እየተቀላቀለ ይገኛል። አንድ ዓመት ከ7 ወራቶች በላይ ባስቆጠረው ጦርነት በርካታ ሽንፈቶችን ያስተናገደው የብርሃኑ ጁላ ወታደር ከግዳጅ ቀጠናዎች በመውጣት በየአቅራቢያው የሚገኘውን የፋኖ ኃይል እየተቀላቀለ ይገኛል። በተለያዩ የውጊያ ቀጠናዎች እጅ ከሚሰጠውና ከሚማረከው የጠላት ኃይል በተጨማሪ በርካታ ኃይሉ በገዛ ፈቃዱ ከነሙሉ ትጥቁ የፋኖ ኃይልን እየተቀላቀለ እንደሚገኝ ይነገራል። ጎጃም ባህር ዳር ዙሪያ ፋኖ የያዛቸውን ቀጠናዎች ለመያዝና በፋኖ ላይ ጥቃት ለማድረስ የተንቀሳቀሰው የአብይ አህመድ ወታደር ሽንፈት ገጠመው። ባህር ዳር ብርጌድ የፋኖ ኃይሎች በዘንዘልማ አቋርጦ ጎንባት ቀበሌ ለመግባት በሞከረው የጠላት ኃይል ላይ በፈጸሙት ድንገተኛ ጥቃት በርካታ የጠላት ሰራዊት ሙትና ቁስለኛ ተደርጓል። ባህር ዳር ብርጌድ የፋኖ ኃይሎች በሚያስተዳድሩባቸው የተለያዩ ቀጠናዎች አንዱ በሆነው አካባቢ ጎንባት ቀበሌ ለመግባት የተንቀሳቀሰው የጠላት ብልጽግና ወታደር በደረሰበት የደፈጣ ውጊያ አይቀጡ ቅጣት ተቀጥቶ ወደ መጣበት ተመልሷል። ይህ በእንዲህ እንዳለ በአካባቢው በመንቀሳቀስ ለጠላት መረጃ በማቀበል በንጹሐኖች ላይ ጥቃት እንዲደርስ በማድረግ ለበርካታ ንጹሐኖች ሕይወት መቀጠፍ ምክንያት የሆነ አንድ ባንዳ እርምጃ ተወስዶበታል። በተጨማሪም ይህ ባንዳ የአካባቢውን አርሶ አደር ለጠላት በመጠቆም የግል ትጥቃቸውን እንዲያስረክቡ አድርጓል። በተመሳሳይ ዜና ምስራቅ ጎጃም በጮቄ ተራሮች ዙሪያ እየተደረገ ያለው ውጊያ ተባብሶ ቀጥሏል። የፋሽስቱ አብይ አህመድ ወታደር ከዋብር ከተማና ከቁዬ በመነሳት ለውጊያ አመች ናቸው ያላቸውን የጮቄ ተራሮች ለመያዝ በሚያደርገው ጥረት ውጊያዎቹ ተጠናክረው ቀጥለዋል። የጠላት ኃይል በርካታ ኃይሉን በተለያዩ አቅጣጫዎች በማሰለፍ በከባድ መሳሪያ የታገዘ ውጊያ በመክፈት ከፍተኛ ጥረት እያደረገ የሚገኝ ቢሆንም የፋኖ ኃይሎች በሚያደርጉት ተጋድሎ የጠላት ሰራዊት ሳይሳካለት ቀርቷል። ዋና መቀመጫውን ዋብር ከተማና ቁዬ ያደረገው የጠላት ኃይል በተለያዩ አቅጣጫዎች ተራሮችን ለመያዝ እያደረገው ያለው እንቅስቃሴ ዛሬም ቀጥሎ ውሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።